ጤና ይስጥልን፣ እንዴት አላችሁ? በዛሬው ሀሳብ ላይ ሰሞነኛው የኢትዮጵያና ሊቢያ ጉዳይ እንመለከተዋለን።
ዓለም ላይ ወላጅ አልባ አገር ካለች ሊቢያ ነች።
ሶስተኛ ወገን ወይ ደግሞ ሶስተኛ ሀገራት ሀገር political economy ላይ interfere ያደርጋል ማለት
ሆይ ሆይ ብሎ ዓለም አሁን የለም። እነሱ እርስ በርሳቸው ይገዳደላሉ፣ እነሱ እርስ በርሳቸው ይጨፋጭፋሉ።
ግጭት ካለ፣ ጦርነት ካለ፣ transition ን በስርዓቱ run ካላረግ
የሊቢያው ጠቅላይ ሚኒስትር ወደ አዲስ አበባ ሲመጡ ምን አጀንዳ ይዘው መጡ? ለመሆኑ ኢትዮጵያና ሊቢያ የሚጋሯቸው የጋራ አጀንዳ አላቸው? እንፈትሻለን።
በእልህና በይዋጣልን መንገድ ከተሄደ ሊቢያን ነው የሚኮነውና
ሁልጊዜ ለውጥ ላይ የሆኑ መንግስታት ሲወድቁ ሲፈርሱ
2 ሚሊዮን የሚሆኑ የዕለት ተዕለት እርዳታ የሚፈልግ
የግጭት መቆጣጠር በጣም ያስፈልጋል። ሀገራዊ መረጋጋት ለማምጣት መሞከር ያስፈልጋል። የሊቢያ አንደኛውና serious ኡ ችግር እሱ ነው።
እስከ 2018 90 ሚሊዮን ኢትዮጵያውያንን የመመዝገብ አዲስ ፕሮጀክት ምን መልክ አለው? ምንድን ነው ነገሩ? ፋይዳ ምን ፋይዳ አለው? የምንመለከተው የሀሳብ ላይ ጉዳይ ነው።
የዘመኑ አዲሱ ነዳጅ ተብሎ ይነገራል።
100 ዓመት ወደኋላ ሄደናል ማለት ነው።
መጀመሪያ data ው መረጃ ይኑርህ፣ ከዛ የምታስተዳድረውን ታውቃለህ ማለት ነው።
ዜጎችን በብሔር እየከፋፈለ መታወቂያ ከሚሰጥ system ወጥተን
ስንታየሁ አባተ፣ እስጢፋኖስ አበራና አንዋር አብራር እንጠብቃችኋለን።
We are all Ethiopians.